Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ታዳሚያም በያላችሁበት አላህ ጀለ ጀላሉህ ወተቀደሰት አስማኡህ ወላ ኢላሃ ገይሩ በኸይር ውስጥ ያቆያችሁ። ያ ረብ ያ ረብ ያ ረብ ያ አላህ ያ ረብ ያ አላህ በኸይር ውስጥ አቆያቸው። ያ ረቢ ያ አላህ መንገዳቸውም ብሩህ አድርግላቸው። ያ ረቢ የተውሂድ ባለቤቶች አድርጋቸው። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ነዓም ወንድሞቼ፣ ተውሂድ ማለት ዝም ብሎ በአፍ የሚነገር ቀላል ቃል አይደለም፣ ተግባርን ይፈልጋል። እኔ የተውሂድ ባለቤት ነኝ ይላሉ ሁሉም ሐታ አህል ቢድዕ ወልሙንከራት ወሽርክ። ነዓም፣ ነገር ግን ይህንን ቃል መተርጎሙ ማወቁ ቀላል ነው። ነገር ግን መተርጎሙ ጥንቃቄን ይፈልጋልና አላህ ስብሓነሁ ወተዓላ በትክክለኛው መንገድ ከተረጎሙት ተግባራዊ ካደረጉት ምርጥ ባሮቹ ያድርገን። አንተ ጾመኛ ሆይ፣ አንተ ጾመኛ ሆይ ረመዳንህን በትክክል ስለመጾምህ እርግጠኛ ሁን። ለምን ብትለኝ ረመዳንን መጾም ትችላለህ። ረመዳንን መጾም ምንም አያቅትህም። ነገር ግን በውስጡ ያሉትን አበይት ነገሮች አትዘንጋቸው። ባረከላሁ ፊክ ወባረከላሁ ፊክ ያ ኡኽቲ አልከሪማ። የረመዳንን ህግጋት ተምረሻል። የረመዳንን ህግጋት አውቀሻል። ረመዳን ግዴታ የሚሆነው በመጀመሪያ ደረጃ ላይ በሸርጥ የተመለከትነው ሙስሊም መሆን ነው። ለምሳሌ ወይ ደግሞ አምስተኛ ላይ ምን በለው ከፈለግን፣ ነገር ግን ሙስሊም ያልሆነ ሰው ተውሂድን የሌለው ሰው ቢጾም ዋጋ ቢስ ነው የሚሆነው። ስለዚህ አላህ እኔንም አንተንም አንቺንም አላህ ስብሓነሁ ወተዓላ የተውሂድ ባለቤቶች ያድርገን። አላህ ስብሓነሁ ወተዓላ ይወፍቀን። አላህ ስብሓነሁ ወተዓላ የመንገዳችንን የተውሂድ መንገዳችንን ቀላል ያደርግልን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ወንድሞቼ እህቶቼ፣ ተውሂድ በልብ በአፍ በተግባር የሚሰራ ነገር ነው። ነዓም አያችሁ፣ ላኢላሃ ኢለላህ ማለት ምናልባት እችል ይሆናል። ላኢላሃ ኢለላህ ማለት አያቅተኝም ይሆናል። ነገር ግን መስፈርቶቹንስ አሟልቻለሁ ወይ ብዬ ራሴን ልጠይቅ። መስፈርቶቹን ተግባራዊ አድርጌያለሁ ወይ ብዬ ራሴን ልጠይቅ። ለምን ቢባል መስፈርቶቹን ካላሟላው ምን ዋጋ ይኖረዋል? መስፈርቶቹን ካላሟላው ምንም ዋጋ አይኖረውም። ስለዚህ አላህ ስብሓነሁ ወተዓላ ይጠብቀኝ፣ አላህ ስብሓነሁ ወተዓላ ይጠብቃችሁ። ባረከላሁ ፊኩም። ስለዚህ በተቻለን መጠን ተውሂድን ቃሉን ማወቅ አለብን። የተውሂድ ቃል ላኢላሃ ኢለላህ። እስቲ ሁላችንም ላኢላሃ ኢለላህ እንበል። ላኢላሃ ኢለላህ በእውነት ወይ ደግሞ በሐቅ ሊመለክና ሊገዙት የሚገባው እውነተኛ አምላክ አላህ ብቻ ነው ማለት ነው። ታዲያ አላህ እውነተኛ አምላክ በሐቅ ሊመለክ የሚገባው እውነተኛ አምላክ ነው ካልኩኝ ሰባት መሰረቶቹን ማወቅ አለብኝ። እነዚህን ሰባት መሰረቶች አውቄ ተግባራዊም ማድረግ ይኖርብኛል። ነዓም ተግባራዊ ማድረግ አለብኝ። ቃሉ የሚያዘውን ነገር ተግባራዊ ካላደረግኩኝ ላኢላሃ ኢለላህ ብቻ ማለቱ ለብቻው ብዙ ላይ ጠቅመኝ ይችላል። ነዓም ላኢላሃ ኢለላህ ሙሐመዱን ረሱሉላህ። አላህ ስብሓነሁ ወተዓላ ከተውሂድ ባለቤቶች ያደርገን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። አላህ ስብሓነሁ ወተዓላ ምን ይላል? ፈዕለም አነሁ ላ ኢላሃ ኢለላህ ወስተግፊር ሊዘንቢከ ወሊልሙእሚኒነ ወልሙእሚናት ወላሁ ያዕለሙ ሙተቀለበኩም ወመትዋኩም ይላል አላህ ስብሓነሁ ወተዓላ። እነሆ አላህ ሌላ አምላክ ከአላህ ውጭ ሌላ አምላክ ያለመኖሩን እወቅ ይላል አላህ ስብሓነሁ ወተዓላ። እንዲሁም ስብሓነሁ ወተዓላ ምን ይላል? ይህ የሆነው ዛሊከ ቢአነሁ ምን ይላል አላህ ስብሓነሁ ወተዓላ? ይህ የሆነው አላህ እርሱ ትክክለኛ አምላክ ስለሆነና ከእርሱ ሌላ የሚገዙት ነገር ሁሉ ከንቱ በመሆኑ ነው። አላህም የበላይና የላቀ ጌታ ነው ይላል አላህ ስብሓነሁ ወተዓላ በሱረቱ አልሐጅ። እናም ሱብሓነላህ የላኢላሃ ኢለላህን ሸርጦች ፈጠን ፈጠን ብለን ካለን የጊዜ ጥበት አኳያ እንመልከታቸው። ለዚህ ጾማችን ጥንካሬ ይሆንልናል ኢንሻአላሁ ተዓላ። ላኢላሃ ኢለላህ የሚለው ቃል መስፈርቶቹ ሰባት ናቸው። ሰባት መስፈርቶች አሉት። العالم الجليل الشيخ حافظ الحكمي ሱለም الوصول በሚለው መንዙማቸው ውስጥ ምን ብለው አስቀምጠውታል? በአጭሩ በአንድ ስንኝ ውስጥ በአጭሩ ልናፍዘው በምንችለው መልኩ አስቀምጠውታል። ምን ብለዋል? العلم واليقين والقبول والانقياد فادر ما أقول والصدق والإخلاص والمحبة وفقك الله لما أحبه። አያችሁ፣ በዚች አንድ ቤት ስንኝ ውስጥ በአጭሩ እነዚህን የላኢላሃ ኢለላህ ሸርጦች አስቀምጠውልናል። አልዕልሙ እውቀት ነው። በመጀመሪያ እውቀት ሊኖረን ይገባል። ስለምንድን ነው እውቀት ሊኖረን የሚገባው? የዚህን ቃል መልእክትና ቃሉ ውድቅ የሚያደርጋቸውንና የሚያጸድቃቸውን ነገሮች ማወቅ። አያችሁ፣ ላኢላሃ ኢለላህ የሚለው ቃል የሚያጸድቃቸውንና ውድቅ የሚያደርጋቸውን ነገሮች ማወቅ አለብኝ። ላኢላሃ ኢለላህ እንግዲህ የእውቀት ተጻራሪ መሀይምነት ነው። ሰው መሀይም ሆኖ አላዋቂ ሆኖ፣ አላዋቂ ማለት ነው። አላዋቂ ሆኖ እንዴት በማያውቀው ነገር የማያውቀውን ነገር ይገዛል? ስለዚህ የላኢላሃ ኢለላህ መልእክትን አውቆ ይሄ መልእክት የሚያዘውን ተግባራዊ በማድረግ ይሄ መልእክት ደግሞ የሚከለክለውን መከልከል ያስፈልጋል ማለት ነው። ይሄ እንግዲህ የመጀመሪያው መስፈርቱ ነው። ዑስማን ብኑ አፋን ረዲየላሁ ዐንሁ ወአርዳህ ምን ይላሉ? ባስተላለፉት ሐዲስ ከነቢያችን ሰለላሁ ዐለይሂ ወሰለም ላኢላሃ ኢለላህ ማለትም ከአላህ በስተቀር በእውነትና በሐቅ ሊገዙት የሚገባው እውነተኛ አምላክ የለም የሚለውን ቃል እያወቀ የሞተ ሰው ጀነት ይገባል ብለዋል። ላኢላሃ ኢለላህ። መን ማተ ወሁወ የዕለሙ አነሁ ላኢላሃ ኢለላህ ደኸለል ጀና። ላኢላሃ ኢለላህ የሚለውን ቃል አውቆ የሞተ ሰው ብሎት ማለት ነው እያለው ጀነት ይገባል። በሌላ ሐዲስ መን ካነ አኺሩ ከላሚሂ ሚነ ዱንያ ላኢላሃ ኢለላህ ደኸለል ጀና። እንግዲህ ላኢላሃ ኢለላህ የሚያዘውን ትዕዛዙን ተግባራዊ ማድረግ፣ የሚከለክለውን ነገር መከልከል አለብን። አንዳንዱ ሰው እኔ ይሄንን አላደርግም ይሄንን እችላለሁ ይላል። ላ ላ ላ ላ፣ በፍላጎት አይደለም የምትሄደው፣ ሸሪዓው ባዘዘህ መልኩ ነው መሄድ ያለብህ ወንድሜ፣ አንቺ እህቴ ሆይ። ስለዚህ ይሄንን ማወቅ አለብን። ሁለተኛው እርግጠኛነት ነው። ተጻራሪው እንግዲህ ጥርጥር ነው። አላህ ብቻውን የሚመለክ አምላክ መሆኑንና ከእርሱ ውጭ ያሉ አማልክቶች በሙሉ ከንቱ መሆናቸውን በአንደበት እንደሚናገረው ሁሉ በልቡ መቀበልና ማረጋገጥ አለበት። አያችሁ፣ አላህ ሱብሓነሁ ወተዓላ አሁን ለምሳሌ የሽርክ ባለቤቶች ወይ ደግሞ አህለል ቢድዕ ወልሙንከራት ወልፍስቅ ወልሙጁን ችግራቸው ይሄ ምንድን ነው? ላኢላሃ ኢለላህ የሚለውን ቃል በአፋቸው ይሉታል። ነገር ግን ይህ ላኢላሃ ኢለላህ የሚለውን ቃል ከአላህ ውጪ ሌላ ሊገዙት የሚገባው አምልኮት እንደሌለ ከንቱ እንደመሆናቸውን እያወቁ በአንደበት ይናገራሉ። ነገር ግን በልብ በማረጋገጡ ላይ ችግር አለ። ስለዚህ ይሄ በልብም በእርግጠኝነት ልናውቀውና ልንተገብረው የሚገባው ቃል መሆኑን ማወቅ ነው። አቡ ሁረይራ ረዲየላሁ ዐንሁ ወአርዳህ ከነቢያችን ሰለላሁ ዐለይሂ ወሰለም ባስተላለፉት ሐዲስ ምን ብለዋል? ላኢላሃ ኢለላህ፣ ከአላህ በስተቀር በእውነት ሊገዙትና ሊያመልኩት የሚገባው እውነተኛ አምላክ የለም፣ ሙሐመዱን ረሱሉላህ፣ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ናቸው ብሎ ምንም ሳይጠራጠር መስክሮ አላህን የተገናኘ ወይ ደግሞ የሞተ ሰው ጀነት ይገባል ብለዋል። አያችሁ፣ አሁን የላኢላሃ ኢለላህ የቅድሙን ሐዲስ ይሄ የበለጠ ያጠናክረዋል። እርግጠኝነት መኖር አለበት። ይሄንን የሚለውን ቃል አረጋግጦት በልቡ በአፉ እንዳለው ሁሉ በልቡ አረጋግጦት የተገበረው መሆን ይገባዋል። እንዲሁም ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም አንድ ቀን ከአቡ ሁረይራ ጋር የሆነ ጓሮ ገቡና ለአቡ ሁረይራ ጫማቸውን ሰጡትና ምን አሉት? ከዚህ ጓሮ ውጪ የምታገኘውንና ላኢላሃ ኢለላህ የሚለውን ቃል፣ ማለትም ላኢላሃ ኢለላህ ከአላህ በስተቀር በእውነት ሊገዙትና ሊያመልኩት የሚገባው አምላክ የለም ብሎ የሚመሰክርን ሰው በጀነት አብስረው ብለዋል ሰለላሁ ዐለይሂ ወሰለም። ልብ በሉ እንግዲህ፣ ምስክርነትን የሰጠ ሰው፣ በላኢላሃ ኢለላህ ምስክርነትን የሰጠ፣ በእውነትም የላኢላሃ ኢለላህ ትርጉምን በትክክል ተግብሮት ከልቡ አምኖበት የመሰከረ ሰው ጀነት እንደሚገባ ነቢይ ሰለላሁ ዐለይሂ ወሰለም ለአቢ ሁረይራ አብስር ብለው ልከውታል። ሶስተኛው መስፈርት ደግሞ መቀበል ነው። ተጻራሪው ተቃውሞ ነው። ላኢላሃ ኢለላህ ብሎ የሚመሰክር ሰው ቃሉ ግዴታ የሚያደርጋቸውን ነገሮች በሙሉ አላህን በብቸኝነት ማምለክንና ለሌላ ፍጡራን የሚደረጉ አምልኮችን መተው ከልቡ አምኖ በአንደበቱ መስክሮ መቀበል አለበት። መቀበል እምቢ ካለ፣ አይ እኔ አውሊያዎችን እንዴት ተዋለሁ እንዴ ሼኮችን መተው አልችልም ቢል፣ አይ ከነሱ ጋር ትቀራለህ፣ እነሱ ላይ ተወኩል ትሆናለህ፣ ምንም ሊጠቅሙ አይችሉም ይባላል። ስለዚህ አላህ ጀለ ጀላሉ የሚጎዳው፣ የሚጠቅመው፣ የሚያሳድገው፣ ዝቅ የሚያደርገው፣ ከፍ የሚያደርገው፣ የሚሰጠው፣ የሚነፍገው አላህ ጀለ ፊ ዑላህ እሱ ብቻ ነው ብሎ ከልቡ አምኖ የተቀበለና ያረጋገጠ ሰው ቢኢዝኒላሂ ተዓላ አላህ ስብሓነሁ ወተዓላ የጀነት ሰው ያደርገዋል ነው። እንግዲህ ሌላው ከመቀበል ተጻራሪው ተቃውሞ ነው ብለናል በሶስተኛ ደረጃ። በአራተኛ ደረጃ ላይ መታዘዝ ተጻራሪው መተው ነው። ትዕዛዙን መተው ወይ ለትዕዛዙን ተግባራዊ ማድረግ ወይ ትዕዛዙን ተግባራዊ ማድረግ ነው። ይህ ማለት አራተኛው የላኢላሃ ኢለላህ መስፈርት ነው። ይህ ማለት ላኢላሃ ኢለላህ የሚለው የምስክርነትን ቃል ለሚያመላክታቸው ትዕዛዛትና ክልከላዎች ሙሉ ታዛዥ፣ ተከታይና ተናናሽ መሆን ነው። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ነዓም፣ አንተ ወንድሜ ሆይ፣ አንቺ እህቴ ሆይ፣ ነዓም፣ ሱቢ ሰላትን የምታሳልፍ፣ ሱቢ ሰላትን እንደ ቀልድ የምትመለከትና የምትመለከች እህቴ ሆይ ነቃ በይ። ነዓም፣ በረመዳን chat የምታበዛ የምታበዢ እህቴ ሆይ ነቃ በይ፣ የአላህን ትዕዛዝ አሟይ። ይህም ማለት መታዘዝ፣ ለአላህ ትዕዛዞች መታዘዝ ማለት የአላህን ስብሓነሁ ወተዓላ ይህ ላኢላሃ ኢለላህ የሚለው የምስክርነት ቃል ትዕዛዛትና ክልከላዎቹን ሙሉ በሙሉ ለሱ ታዛዥና ተከታይ እንዲሁም ደግሞ ለሱ ዝቅ ብለን ራሳችንን አሳንሰን አቤቱ ያ አላህ አንተ ያልከው ሁሉ ትዕዛዝ አሟላለሁ ብሎ ተግባራዊ ማድረግ እና መፈጸም ማለት ነው። ለዚህ ቃል ታዛዥ መሆን ማለት። እሺ፣ ወደ አምስተኛው ሄዳለሁ። አምስተኛው የላኢላሃ ኢለላህ ወላኢላሃ ኢለላህ መስፈርት እውነተኛነት፣ ተጻራሪው ውሸት ነው። ላኢላሃ ኢለላህ ብሎ የሚመሰክረው ግለሰብ በልቡ የሚያምንበትን እምነትም ሆነ በአንደበቱ የሚናገረውን ንግግር እውነትን የተላበሰ መሆን አለበት። ይህ ካልሆነ ውሸትን የሚያራምድ አታላይ እንጂ እውነተኛ መስካሪ አይሆንም። ለዚህ ነው ሸሃዳ ስናስይዝ ምን ስንል ብዙ መጠየቅ ያለብን ነገሮች የሚኖሩት። ዝም ብሎ አንድ ሰው አሰልማለሁ ካለ በል ላኢላሃ ኢለላህ ይባል። ማወቅ ያለበት፣ መተግበር ያለበት መብትና ግዴታዎችን ማሳወቅ ግድ ይለናል። ለዚህ ነው ላኢላሃ ኢለላህ ብሎ የሚመሰክር ማንኛውም ግለሰብ በልቡ የሚያምንበት መሆን አለበት። በዚህ በላኢላሃ ኢለላህ በአንደበቱ የሚናገረውን ንግግር በእውነት የሚለው እውነትን የተላበሰ መሆን አለበት። የሚዋሽ መሆን አለበት የለበትም። ሌላ ጉዳይ በውስጡ ካለ ዋሽቷል ማለት ነው። እገሊትን ሊያገባ ፈልጎ ሙስሊም ካልሆን ካላገባህም ብላው ይሆናል። እሷን ሊያገባ ብሎ ላኢላሃ ኢለላህ ሙሐመድ ረሱሉላህ ብሎ መጥቶ ሻሃዳ አደረገ። ሻሃዳው ተቀባይነት የለውም። ወይ ሀብት ፍለጋ ሙስሊሞች ላኢላሃ ኢለላህ ሙስሊም ለሚሆን ሰው ሸሃዳ ለሚይዝ ሰው ገንዘብ ይሰጣሉ ብሎ ይሰማና ይመጣል። ሸሃዳው ተቀባይነት የለውም። ነስአሉላህ ሰላመታ ወልዓፊያ። ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? ማንኛውም ከልቡ በእውነተኛነት ላኢላሃ ኢለላህ ሙሐመዱን ረሱሉላህ ብሎ የሚመሰክር ሰው አላህ እሳትን በሱ ላይ እርም ያደርጋል ብለዋል። ኢማም ቡኻሪና ሙስሊም በዘገቡት ሐዲስ። ተመልከት፣ ተመልከቺ፣ ላኢላሃ ኢለላህ ሙሐመዱን ረሱሉላህ የሚለውን ቃል በእውነተኛነት ከልቡ የመሰከረ ማንኛውም ሰው አላህ ሱብሓነሁ ወተዓላ የጀሃነምን እሳት በሱ ላይ እርም ያደርጋል ብለዋል። ሰለዋቱ ረቢ ወሰላሙሁ ዐለይህ። ይህ ስድስተኛው ነው። ይህ አምስተኛው ነው። ስድስተኛው ፍጹምነት ወይ ደግሞ ማጥራት ወይ ደግሞ ኢኽላስ ነው። ተጻራሪው ደግሞ ምንድነው? ማጋራት ነው። የኢኽላስ ተቃራኒው ማጋራት ነው። የላኢላሃ ኢለላህን የምስክርነት ቃል የሰጠ ሰው ስራውን ከሽርክ ማጥራት አለበት። የሚያከናውናቸው ተግባራቶችም ሆነ የሚናገራቸው ንግግሮች በሙሉ ለአላህ ብቻ ብሎ በፍጹምነት መሰራት አለበት። እዚህ ጋር ሲመጣ ለምሳሌ ሰላትን ሲሰግድ እገሌ ይይልኝ እገሌ ይስማልኝ ብሎ መጥቶ የሚሰግድ ከሆነ ዋጋ ቢስ ነው። ተውሂዱም በዚያው አይነት ለሰው ብሎ የሚያደርገው ከሆነ ማለት ነው። አላህ ይጠብቀን። እንግዲህ ምን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም? የቂያማ ዕለት የኔን ምልጃ በማግኘት እድለኛ የሚሆነው ከልቡ ጥርት አድርጎ ላኢላሃ ኢለላህ የሚለውን ቃል ያለ ሰው ነው ብለዋል። ነቢይ ሰለላሁ ዐለይሂ ወሰለም የቂያማ ዕለት ሰዎች በሚጨነቁበት በዛ ዕለት የእሳቸውን ምልጃ የእሳቸውን ሸፋዓ የሚያገኝ ሰው ማን ነው? ላኢላሃ ኢለላህ የሚለውን ቃል ከልቡ ጥርት አድርጎ ያለና የመሰከረ ሰው ነው ብለዋል። ስድስተኛው ይሄ ነው። ሰባተኛው መውደድ፣ ተጻራሪው መጥላት። ላኢላሃ ኢለላህ የሚለውን የምስክርነት ቃል አላህን እንዲሁም አላህ ብቻ፣ ይቅርታ፣ ላኢላሃ ኢለላህ የሚለውን የምስክርነት ቃል አላህን እንዲሁም አላህን በብቸኝነት የሚያመልኩትን የተውሂድ ሰዎችን መውደድ ነው። አሁን ብዙ ችግር ያለው በዚህ ዘመን ውስጥ ይሄ ነው። አንድ ሰው ለጎሳው ሲባል ይጠላል፣ ሙስሊም ሆኖ ሲያበቃ ለብሔሩ ሲባል ይጠላል፣ ይሰደባል፣ ይወገዛል። ብሔሩ ሌላ ስለሆነ ነው ወይ የፖለቲካ አቋሙ ሌላ ስለሆነ ነው። ይሄ ሁሉ ተገቢ አይደለም። ለዚህም ሲባል አላህንና ላኢላሃ ኢለላህ የሚሉትን ሙስሊሞች መውደድ ያስፈልጋል። አነስ ኢብኑ ማሊክ ረዲየላሁ ዐንሁ ባስተላለፉት ሐዲስ መልእክተኛው ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አንዳችሁ አማኝ አይሆንም ከልጁ ከአባቱና ከሁሉም ሰው በላይ እስከሚወደኝ ድረስ ብለዋል። ሰለዋቱ ረቢ ወሰላሙሁ ዐለይሂ። ነቢያችንን ሰለላሁ ዐለይሂ ወሰለም መውደድ የእሳቸውን ሱና የእሳቸውን ፈለግ መከተል ማለት ነው። አባፌ ወዳለው ብል ዋጋ ቢስ ነው የሚሆነው። ነገር ግን በእውነትም የምወዳቸውና የእሳቸውን ሱና ተግባራዊ የእሳቸውን ትእዛዝ ተግባራዊ ማድረግ ከሆነ እውነትም ወድጃቸዋለሁ ማለት ነው። من يطع الرسول فقد أطاع الله ومن تولى فما أرسلناك عليهم حفيظا ብሏል አላህ ሱብሓነሁ ወተዓላ። አላህ ሱብሓነሁ ወተዓላ እሱን የወደድነው ምርጥ ባሮቹ ያደርገን። አላህ okay ጃይ ጃይ አላህ ሱብሓነሁ ወተዓላ ይውደዳችሁ። ላኢላሃ ኢለላህ የምትለውን ቃል መስፈርቶቹ ሙሉ ለሙሉ ከሚያሟሉ ምርጥ ባሪያዎቹ ያደርጋችሁ። አላህ በላኢላሃ ኢለላህ ላይ የምትኖሩ፣ በላኢላሃ ኢለላህ ላይ የምትሞቱ፣ የውመል ቂያማ የነቢይ ሰለላሁ ዐለይሂ ወሰለም ሸፋዓን የምታገኙ፣ በጀነተል ፊርደውስ የእሳቸውን ጉርብትና የምትወፈቁ ምርጥ ባሮቹ ያደርጋችሁ። ጀዛኩሙላሁ ኸይረን ወባረከላሁ ፊኩም። Share, share, share። ላኢላሃ ኢለላህ ይህንን ቃል ትልቅነቱን አምነን ተቀበለን ለሌሎቹም እንድናዳርስ share እናድርግ። ባረከላሁ ፊኩም ወጀዛኩሙላሁ ኸይረን።
Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።